የሕዝብ ተወካዮች ምክር ቤት ሀገራዊ የገቢ አቅምን ለማሳደግ የታክስ መሰረቱን ማስፋት በሚል መነሻነት በአስፈጻሚው አካል የቀረበለትን የፌዴራል የንብረት ታክስ ረቂቅ አዋጅ ለማጽደቅ በ15ኛ መደበኛ ስብሰባው ሰፊ ውይይትን አድርጓል። በዚህም የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በረቂቁ ላይ ባቀረበው ሪፖርትና የውሳኔ ሀሳብ መሰረት ከምክር ቤት አባላት የተለያዩ ጥያቄዎች ቀርበው ማብራሪያ ተሰጥቶባቸዋል። ረቂቅ አዋጁ አሁናዊውን ኢኮኖሚያዊ ጫና ከግምት አስገብቷል ወይ የሚለውም ከአባላቱ ጥያቄዎች መካከል ነው።
የሀገራችን ኢኮኖሚ ጉዳይ በተለይ የዋጋ ንረቱ፣ የኑሮ ውድነቱ፣ የማክሮ ኢኮኖሚ አለመረጋጋት እንዲሁም የድህነት መጠኑ እጅግ በጣም እየጨመረ ስለመጣ በተለይ አነስተኛ ገቢ ያላቸው የንብረት ባለቤቶች ይህንን የንብረት ታክስ የመክፈል አቅማቸው እጅግ በጣም ሊፈትን ይችላል። ይህን ንብረት ታክስም ደግሞ ስንጨምር ተከራዮች በሚሸጧቸው service ኦች ዋጋዎች ላይ ስለሚጨምሩ finally እንዲዞሩም ከፍተኛ የሆነ የኑሮ ውድነትና የዋጋ ንረት ሊያጋጥመው ስለሚችል ከዚህ ለመዳን ምን ታሳቢ ተደርጓል?
ይሄ የኑሮ ውድነትን በተለየ ሁኔታ ሊያባብስ የሚችል አይደለም። ለምን? በተፈጠረ ሀብት ላይ ነው ታክስ የሚጣለው። ታክስ የሚከፍለው ቤት ያለው ነው። ቤት የሌለውን አይመለከትም። ሀብት ያለው ነው። ሀብት የሌለውን አይመለከትም። የሀብት ነው የተፈጠረ ሀብት ነው። በዛ ላይ ነው እንዲከፈል የሚፈለገው።
የረቂቅ አዋጁ አስፈላጊነት አስረጂ በሆነው የታክስ መሰረትን የማስፋት ነጥብ ዙሪያም እንዲሁ ጥያቄ ተነስቷል። ሀገሪቱ አሁን ከደረሰችበት በቂ የሚባል ገቢ የመሰብሰብ አቅም አኳያ በንብረት ታክስ አዋጅ ተጨማሪ ታክስ የመጣል ጉዳይ ተገቢነት ነው በዚህ ጥያቄ የተነሳው።
Tax to GDP ratio የሚለውን እስኪ እንተው። ዓላማው የመንግስት ታክስ የመንግስት ወጪን መሸፈን ከሆነ አሁን ባለው ሁኔታ ደግሞ almost ከ80% በላይ ሂዷል። ይህ በየትም በየትም ሀገር በጣም በጣም ጠንካራ የታክስ አሰባሰብ የሚባል።
ኢኮኖሚው ከሚያመነጨው ሀብት በአግባቡ ታክስ እየሰበሰበች አይደለም። ይህ ሁኔታ በጥናት ላይ የተመሰረተ በአግባቡ ኢኮኖሚው ከሚያመነጨው ሀብት ታክስ ተሰብስቦ ፍትሐዊ የሀብት ክፍፍል እንዲኖር መሰራት አለበት። መንግስት የሚያቀርባቸውን ደግሞ አገልግሎቶች መሰረተ ልማትን ጨምሮ የሚሰራው ስራ መሻሻል አለበት። ይሄ ካልሆነ ፍትሐዊ የሀብት ክፍፍልም ከማረጋገጥ አኳያ ችግር ነው የሚሆነው። መንግስትም ብቃት ያለውን አገልግሎት ከማቅረብ አኳያ ችግር ነው እየሆነ ያለውና በዚህ ምክንያት ኢኮኖሚው ከሚያመነጨው ሀብት መንግስት በብቃት ታክስ መሰብሰብ አለበት ተብሎ እኮ በዚህ ምክር ቤት ላይ በተደጋጋሚ ተቀምጧልና ዛሬ ከየት መጥቶ ነው ኢትዮጵያ ሀብት ከመሰብሰብ አኳያ የተሻለች ናች ተብሎ አስተያየት የሚቀርበው? እንዴትስ በዚህ በወራት ውስጥ ይሄ ሊረሳ ይችላል?
በታክስ ምጣኔ የአዋጁ ተፈጻሚነት ላይ ረቂቁ ለክልሎች የሚሰጠው ኃላፊነት ተገቢነትም ተጠይቋል።
ዝቅተኛው ምጣኔ የትኛው ነው የሚለውንም አሁንም አላስቀመጣቸውም። ስለዚህ ይህ ማለት ምንድን ነው? ክልሎች ምን ማድረግ ይችላሉ? 0.7% ሊጀምሩ ይችላሉ በመጀመሪያው ዓመት፣ በሁለተኛው ዓመት 0.8፣ በሶስተኛው 0.9 ደርሰው መጨረሻ ላይ 1% መድረስ ይችላሉ ማለት ነው። ይህ 0.7% ማለት ደግሞ ከፍተኛ የሆነ የታክስ ምጣኔ ሊሆን ይችላል ማለት ነው። ስለዚህ እንትኑን ኃላፊነቱን ለክልሎች እንዲሁ ዝም ብሎ አሳልፎ መስጠቱ ህብረተሰባችን ላይ የኑሮ ጫና አይፈጥርም ወይ ነው።
ኃላፊነቱን ለክልሉ አሳልፎ መስጠት ነው። ሁሉንም ለምን እዚህ አንጨርሰውም? አስተያየት አለ። አንደኛው በጋራ ወስነናል። ባለፈው የተከበረው ምክር ቤትና የፌዴሬሽን ምክር ቤት ባለቤት ተለይተው በባለቤትነት ያልተሰጡ የግብር ወይም የታክስ አይነቶችን በጋራ እንድንወስን በአንቀጽ 99 መሰረት በጋራ ወስነናል። በጋራ ስንወስን የክልል ድርሻ እና የፌዴራል ድርሻ ብለን ለይተናል።
ከዚህ በተጨማሪ ክልሎች ነባራዊ ሁኔታን መሰረት አድርገው እንደየክልሎቻቸው አውድ እንዲተገብሩት በማስፈለጉ መሆኑም ተመላክቷል። ከንብረት ታክስ ነጻ እንዲደረጉ የተቀመጡ ዝቅተኛ ገቢ ያላቸው ዜጎችን በተመለከተ ረቂቁ ግልጸኝነት ይጎድለዋልም ተብሏል።
ዝቅተኛ ገቢ ያላቸው የህብረተሰብ አካላትን ደግሞ መነሻ የምናደርግ ከሆነ ማንን ያካትታል የሚሉ ነገሮች በተገቢ መቀመጥ አለባቸው ብዬ አስባለሁ።
ዝቅተኛ ገቢ ያለው በስንት ደረጃ ነው፣ ገቢው ምን ያህል ነው፣ ካሬው ምን ያህል ነው የሚለውን በእኛ ደረጃ መለየት ስላስቸገረ ይህንን ሁለት ሶስት የካየን በኋላ already ክልሎች ከየራሳቸው context አይተው ዝቅተኛ የሆነውን ሊያስቀምጡ ቢችሉ ግን አንድ ሰው የሚያኖር ዝቅተኛ መኖሪያ ብለን ብናስቀምጥ በሚል በዚህ ነው የሄድንበት።
ምክር ቤቱ ካደረገው ውይይት በኋላ የፌዴራል የንብረት ታክስ አዋጅን አዋጅ ቁጥር 1365 2017 አድርጎ በ4 ተቃውሞ በ10 ድምፀ ታቅቦ በአብላጫ ድምፅ አጽድቋል።